አንድ እቃ ከነበረበት 500 ይሸጠ ነበረ እቃ 1000 ብር ከገባ በእጥፍ ከጨመረ የሰው ደሞዙ ሳይጨምር ሌላ ወርሃዊ ገቢ የቀን ገቢው ሳይጨምር በ100% አንድ ነገር ጨመረ ማለት በጣም ከባድ ነው። ማንም ሰው መኖር የማይችልበት ደረጃ ነው የሚደርሰው።
ግን 1400 ነው ተጣርቶ የሚደርሰኝ ማለት ነው። እንግዲህ አሁን በ1400 አንቺ ምንድን ነው የምታረጊው? እስቲ ለህሊናሽ ራሱ ማለት ነው። መንግስት ለምንድን ነው ይሄንን ወርዶ የማያየው? ታች ያለውን ድሃውን ካልጎበኘ ምን ያደርጋል? ሀብታሙም አለው እየበላ እየጠጣ እንደፈለገ እየሆነ ነው። እኛንስ ማን ነው የሚመለከተው?
በኑሮ ላይ ያው አሁን ለምሳሌ ከትላንት ወዲያ ሰፈር ውስጥ አንዱ ሊትር 180 ብር ነው የገዛሁት። 1 ሊትር ማለት ነው almost 900 ብር ገደማ ማለት ነው ሙሉ ሊትር። በስራ ላይ ደግሞ እኔ ሬስቶራንት የእህቴ ሬስቶራንት አለ፣ እዛ ነው የምሰራው። እዛ ደግሞ ለሬስቶራንት ተቸግረናል። አንደኛ ዘይቱንም በዛ ዋጋ እንኳን በ850 ዋጋ እንኳን ብናገኘው receipt የለውም። ይሄ ነው በቃ ትልቁ። ያለ ዘይት ደግሞ ምንም ነገር መስራት አይቻልም።
ተጎድተናል። ከሁሉም ነገር ደግሞ ዘይት ይብሳል። ዘይት 1000 ብር መግዛት ምን ማለት ነው? አቅም የሌለውስ እሺ፣ እኛ እንደኛ አይነቱ ድሃስ እሺ፣ እንዴት እንሁን? ዛሬ እንደዚህ ከሆነ መንግስት ደግሞ ዝም ካለ አይደለም 1000 2000ም ሊገባ ይችላል። ዝም ማለት የለበትም። እኔ አሁን ትናንትና ቤት እሑድ እሑድ ቤት እውላለሁ ያለ ዘይት ዝም ብዬ ቅቅል ድንች ነው የሰጧቸው። እውነት ወላሂ መሆን የለበትም። ተመልከቱ፣ እኛ ተናግረ ብቻ ዝም አንበል፣ እርስ በርስ እንረዳዳ። እቺ ቀን ታልፋለች፣ ታልፋለች።
በየመጋዘኑ ብትገቢ ሶስት ሀሳብ አራት ሀሳብ የሌለበት የለም አለ፣ አሽጓል። ግን እነሱ ይመጣሉ፣ በብር ነው የሚሄዱት። ባዶ መጋዘን አንድ ሌላ ይከራያል፣ ባዶን መጋዘን ያሳያቸዋል። ያንንም አይቶ ደግሞ ብሩን ተቀብሎ ነው የሚሄዱት። ይሄ ድሃ ህዝብ ምን ይበላል?
እኔ የሁለት ልጆች አባት ነኝ። ዘይት አሁን 4 ቀን ነው 5 ቀን ነው። በምን ልግዛ? እዚህ ከመጣሁኝ ስራ ከሰራሁኝ ማለት ነው ሳምንት አልፎኛል። ለማስመሰል ነው አሁን ይሄ ለብሼ የምመጣው። ለምን እንደሆነ ታውቂያለሽ? እዚህ ስራ ሳልሰራ ብውል 5 ሳንቲም ከኪሱ አይሰጥም። እዚች ጋር 1000 ብር ዘይት ሲሰጥ እኔን አያስበኝም፣ ባለሀብቱ ማለት ነው። 1 ብር በሚሸከመው ሌላ ቀን በሚያሸክመኝ ብር ነው የሚያሸክመኝ እና 1000 ብር ሽጭ ያለው ብሎ 2 ብር አያደርግልኝም። ይሄ አግባብ አይደለም። እንዲህ በአግባብ እንስራ። ለምንድን ነው እንደው ፈጣሪያችሁን አትፈሩም ወይ በሉልኝ።
መፍትሄው ደግሞ እርምጃ ነው። ሌላ ምንም ነገር የለም። በቃ ለውጥ ያለው እርምጃ ነው የሚያስፈልገው። በቃ ያለ ቆረጥ ያለው እርምጃ ካልተሰጠ ምንም ይሄ ችግሩ እየቀጠለ ነው የሚሄደው።
ዘይት በይበልጥ በጣም ከባድ ነው። እንደ ራስም ሲታይ ከእጥፍ በላይ ነው የጨመረው። ከ200 ምናምን ብር፣ 300 ምናምን ብር፣ 500 ምናምን ብር፣ ከዛ 700። ቅዳሜ ዕለት አሁን 850 ነበር እዚህ ቦታ ላይ፣ ዛሬ ከናካቴው የለም እያሉ ነው። የውጭ ዘይቶች የሉም እያሉ ነው። የሀገር ውስጥ ራሱ 60 ብር 30 ብር የነበረ፣ ከ35 ብር 60 ብር ከ60 70 ብር የነበረ ዘይት ዛሬ 135 ብር፣ 1 ሊትር 135 ብር እያሉ ነው። ዘይት በጣም አስቸጋሪ ነው። እኔ እንዴት እንደሚኖር ራሱ ከባድ ነው።